ስኬት ማለት አሁን ያለንበትን ነባራዊ ሁኔታ መረዳት፣ የሚያስፈልገንን ማወቅና ወደምንፈልግበት ቦታ መሄድ፣ ከፈለግነው ቦታ መድረስ ማለት ነው። ስኬት የምንለው አሁንን ማወቅ፣ እንዴት እንደምንሄድ፣ የት እንደምንሄድ መረዳትና then መሄድ። አሁንን ማወቅ አንድ ነው። እንዴት እንደምንሄድና የት እንደምንሄድ ማወቅ ደግሞ ሌላ ነው። ግን እስካሁን አልሄድንም አይደል? Then የት እንደምንሄድ ካወቅን በኋላ ደግሞ መሄድ ያስፈልጋል፣ መራመድ ያስፈልጋል። Then ስንሄድና ከፈለግን ስንደርስ ስኬት እሱ ነው። ለምሳሌ አሁን እናንተ ስንት ምን ማመጣው ውጤት ምንድን ነው? ማለት የሆነ ትምህርት ላይ እንደዚህ አይነት ውጤት አለኝ፣ አሁን ላይ ያለኝ grade አጠቃላይ cumulative 3-2 ሊሆን ይችላል፣ 3-3 ሊሆን ይችላል፣ ወይም 4 ሊሆን ይችላል። Of course ግን አሁን ያለሁበት የት ነው? ነገ ምን ማምጣት እፈልጋለሁ? በምን መልኩ ነው የማመጣው የሚለውን አውቀን ለይተን መሄድ ከቻለን ከስኬት መድረስ እንችላለን። ስኬት ማለት እሱ ራሱ ነው። ስለዚህ ስኬት የምንለው ሰበብን ማስወገድ ማለት ነው። አሁን አንዳንዴ እናሳብባለን። እንቅልፍ የመጣ እኮ ምናምን አይነት ነገር እንላለን። ወይም ጓደኛዬ ደውሎ እኮ ነው፣ መምህሩ B ሰጦኝ እኮ ነው፣ መምህሩ C ሰጦኝ እኮ ነው። ይሄ ሰበብ ነው። በነገራችን ላይ መምህሩ ውጤት ለእናንተ አይሰጥም። እናንተ ናችሁ ውጤት የምታገኙት አይደል? ውጤት የምታገኙት እናንተ ናችሁ እንጂ መምህሩ ውጤት አይደለም የሚሰጠው። መምህሩ የቻለውን ያስተምራል። ምሳሌ እኔ አሁን እዚህ ጋር የሆነ ነገር እያልኩ ነው። መጨረሻ ላይ ምን ታስታውሳላችሁ ከተናገርኩት ውስጥ ብዬ ወረቀት ብበትን የምትመልሱልኝን ነገር ያንን አዎ ይሄን አስታውሳችኋል፣ ይሄን አላስታውሳችሁም ብዬ X and right ማድረግ ነው የመምህሩ ስራ። ውጤቱን የማግኘት መልሱን የመመለስ የእናንተ ስራ ነው የሚሆነው። መምህሩ C ሰጦኝ እኮ ነው ይላል አይደል? ተማሪ፣ አንዳንዱ ተማሪ እኛ እንል ነበር እንደዛ፣ ግን ተሳስተን ነበር። C ስናገኝ C ሰጥቶኝ እኮ ነው፣ A ስናገኝ ደግሞ A ያገኘው። ስለዚህ ዝቅ ስንልም ከፍ ስንልም ራሳችንን ነው ሂስ ማድረግ ያለብን። መጀመሪያ ወደዚህ ከመቀሰራችን በፊት መጀመሪያ ወደ ራሳችን ከኔ ምን ይጠበቃል፣ ከኔ ምን ጎሎ ነው C ያመጣሁት? A+ ማምጣት ሳስቤ A ካመጣሁ okay፣ A+ ያላመጣሁበት ምክንያት ምንድን ነው? የራሴን ሂስ ካደረስኩ በኋላ ቀጣይ መምህሩን ሂስ ማድረግ እችላለሁ ማለት ነው። ቀጣይ መምህሩን ሂስ ማድረግ እችላለሁ። መምህሩ እንደዚህ እንደዚህ ቢያስተምረኝ ኑሮ of course A+ አመጣ ነበር። መምህሩ ግን እንደዚህ ስላላስተማረኝ ሊሆን ይችላል፣ አንደኛው part ስለሚሆን ማለት ነው። ስለዚህ ከዚህ ጋር ተያይዞ የወደፊታችን የተሻለ ለማድረግ መጣር መስራት ያስፈልጋል። ዳዊት ገብረ እግዚአብሔር ወይም ዳዊት ድሪምስ የሚባል ምናልባት ጎግል ብታደርጉ ታገኙታላችሁ። ስለ ስኬት፣ ስለ ውጤት ብዙ ነገር ያስተምራል። በዩቲዩብ አዲስ አበባ አካባቢ በስፋት ጉባኤዎችን ያዘጋጃል እና ምን ይላል? በ21ኛው ክፍለ ዘመን ምሁር የሚባለው ሰው ፊደል የቆጠረ ወይም ከተቋም የተመረቀ ወይም መመረቁን የሚያሳይ የምስክር ወረቀት ያለው አይደለም። እውነቱን ለመናገር እውነት ነው ይሄ። የተማረ የሚባለው እውቀቱን መጠቀምና እውቀቱን በመጠቀም የሌሎች መብት ሳይነካ የተሻለ ቦታ መድረስ የሚችል፣ የፈለገው ማግኘት የሚችል ሰው ነው የተማረ የሚባለው። ስለዚህ እውቀት ይኖረናል። ያን እውቀት አደራጅተን መጀመሪያ ምን እውቀት እንዳለን ማወቅ ያስፈልጋል። ያን እውቀት ያለንን እውቀት ካወቅነው ደግሞ ትልቁ የመጀመሪያው ትልቅነት እሱ ነው። ያለንን እውቀት ማወቅ፣ ምን እውቀት ነው ያለን፣ then እሱን አደራጅተን ደግሞ የምንፈልገው ቦታ መድረስ፣ የምንፈልገው ማግኘት። በዚህ ሂደት ውስጥ ግን የሰዎችን መብት ምን ማድረግ ያስፈልጋል? አለመንካት ያስፈልጋል። አንድ አለ ኮንፊሽየስ የሚባል የቻይና እንትን ልሂቅ ምን ይላል? በአንተ ላይ እንዲያደርጉብህ የማትፈልገው ነገር በሌሎች ላይ አታድርግ ይላል። ይሄ በመጽሐፍ ቅዱስም በስፋት ያለ ነው እና በእኛ ላይ የማይፈለገው ነገር በሌላ ላይ አናደርግም። ምሁር ማለት እሱ ነው። በእኛ ላይ የማንፈልገውን በሌሎች ላይ አናደርግም፣ ግን ያለንን እውቀትና ክህሎት አደራጅተን ደግሞ የምንፈልገውን ነገር ማግኘት እንችላለን። ምሁር የምንለው እንደዚህ አይነቱን ነው ይላል። በዚህ ሂደት ውስጥ እንግዲህ ስንማር ስኬታማ ለመሆን አንደኛ ቅድም እንዳልነው ሙሉ የሰውነት ደረጃ ለመድረስ ትምህርትን በደንብ መማር፣ ማወቅ፣ መመራመር ያስፈልጋል። እንዲሁ ዝም ብለን ገብተን መውጣት A+ B+ ማግኘት ብቻ አይደለም፣ በደንብ መረዳት ያስፈልጋል። ከዚህም አንጻር አንደኛ መምህሮቻችንን መጠየቅ ያስፈልጋል፣ ማስጨነቅ ያስፈልጋል። እኔን ካልጠየቃችሁኝ ምናልባት ምን ሊሆን ይችላል? የሆነች ነገር ብቻ ተናግሬ ልወጣ እችላለሁ። ግን መምህሩ ተማሪው ሲያስጨንቀው ነው በደንብ የሚያስተምረው። የሰው ልጅ ሁለት ኃይሎች አሉት ይላሉ። ቅድም የነገርኳቸው ሊቁ ጓለ ገብረ ዮሐንስ በ1950ዎች ውስጥ የተጻፈ መጽሐፍ አላቸው፣ የከፍተኛ ትምህርት ዘዬ የሚል። እሱም ብታነቡት ምናልባት ወደፊት በረፍት ጊዜያችሁ ለወደፊት ሕይወታችሁ የተሻለ ማንነት ይፈጥርላችኋል። አንደኛው ክንድ ነው፣ ሌላኛው ደግሞ ሕሊና ወይም አይምሮ ነው። ሁለቱ በተፈጥሮ ተምኔቱ ምንም አገልግሎት አይሰጥም። ስለዚህ ምን ማድረግ አለበት? መማር መጎልበት አለበት።
አንድ ሰው ቁጭ ብሎ ብስክሌት መንዳት ወይም መኪና መንዳት ሊማር አይችልም ማለት ይችላል? ቁጭ ብሎ አይችልም። ምን ማድረግ ያስፈልገዋል? ብስክሌት ለመማር ምን ያስፈልጋል? መሰልጠን ያስፈልጋል። ምንድነው ይሄ? ክህሎት ነው ማለት ነው። መሰልጠን ያስፈልጋል። መውደቅ መነሳት ያስፈልጋል። ብስክሌት ለመንዳት ሁለቴ ሶስቴ አስሬም ሊሆን ይችላል። እንደ ሰውየው ፍጥነት፣ እንደ ሴትየዋ ፍጥነት፣ ልጅቷ ፍጥነት ሊወሰን ይችላል። ግን ምን ያስፈልጋል? መሰልጠን ያስፈልጋል። ክንዱን ነው የሚያሰለጥነው ማለት ነው። ክንዱንና አይምሮውን እንዴት ያንን መቆጣጠር እንዳለበት፣ ክንዱ ደግሞ መዛል እንደሌለበት መማር መቻል አለበት። ስለዚህ ሁለቱ ሲገናኝ የተሻለ ለውጥ፣ የተሻለ ማንነት ይኖረዋል ማለት ነው። ከዚህም እንግዲህ ስንማር ይህን ማምጣት መቻል አለብን። ይህንን ማግኘት መቻል አለብን። ፊዚክስ ስንማር ፎርሙላ ብቻ፣ force is equal to mass times acceleration ብቻ ብለን የምናልፍ ሰዎች መሆን መቻል አለብን። ለምን፣ እንዴት፣ ወዴት፣ ለእኛ ምን ይጠቅመናል? Force ስንል ኃይል ነው። የሆነ ኃይል apply ማድረግ መቻል አለብን። ስለዚህ ያን ለማድረግ ክንድ እንደሚያስፈልገን፣ ህሊና እንደሚያስፈልገን ሁሉ ያን ማሰልጠን ያስፈልጋል። ይህን ስናሰለጥነው የተሻለ ቦታ ላይ እንደርሳለን። ሌላኛው ቅድም ያልኳችሁ ዶክተር ጠናደው ደግሞ ምን ይላሉ? አንድ ሰው የተሻለ ስኬት ላይ ለመድረስ በየጊዜው ራሱን መገምገም መቻል አለበት። ራስ ግለ ሂስ እንደማለት ነው። እኔ ከፋለ ከቤ የት ነው ያለሁት? ትናንት ማን ነበርኩ? ዛሬ ማን ነኝ? ነገ ማን ሆናለሁ? የሚለውን ራስን መገምገም ያስፈልጋል። ራሳችን ስንገመግም የምናገኘው ጥሩ ውጤት አለ። እውነቱን ለመናገር እስኪ ሞክሩት። እናንተ አሁን ስትመለሱ ወይም ምሳ እየበላችሁ የሆነ ሰዓት ላይ ወስዳችሁ እኔ ግን ማን ነኝ? ትናንት ማን ነበርኩ? ነገስ የት እደርሳለሁ? ዛሬ ምን ላይ ነው ያለሁት? ትናንት 11ኛ 12ኛ ክፍል ስማር ምን አይነት ውጤት ነበረኝ የማመጣው? ምን አይነት ትምህርት ነበር፣ capacity ነበር የነበረኝ? ዛሬስ፣ ነገስ የሚለውን መመርመር ያስፈልጋል። ይህን ስናደርግ ውጤታማ እንሆናለን ነው። ከዚህ ጋር ተያይዞ ከጊዜ አጠቃቀማችን ጋር በተመሳሳይ ማለት ነው። የምንጠቀምበት የጊዜ አጠቃቀም ትናንት እንዴት ነበር የምጠቀምበት፣ ዛሬስ እንዴት ነው የምጠቀመው፣ ለነገስ እንዴት ነው የምጠቀመው የሚለውንም ማወቅ መረዳት፣ የአጠናን ዘዴያችንን በተመሳሳይ ማየት ያስፈልጋል። ይህን እንግዲህ እንደ ሳይንቲስት ቁጭ ብሎ በማሰብ ወደ ራሳችን ማምጣት ያስፈልጋል። መረዳት፣ መወሰን እና ከዛ ከወሰን በኋላ ደግሞ በምንፈልገው መንገድ መሄድ ያስፈልገናል። ከዚህ ጋር የዳዊት ገብረ እግዚአብሔርን አንድ ሌላ ጥቅስ ልውሰድ። ተራ ሰው ተራ የሆነ አቅም አለው። ተራ የሆነ መንገድ ይሄን አቅሙን ይጠቀማል። ተራ ውጤት ያገኛል። ተራ ሞት ተራ ሞት ይሞታል። ተራ ለቅሶ ይለቀስለትና ተራ ቀብር ይቀበራል ይላል። ድንቅ የሆነ ሰው ድንቅ የሆነ አቅሙን ያውቃል። ድንቅ የሆነ አቅሙን ድንቅ በሆነ መንገዱ ይጠቀማል። ድንቅ የሆነ ኑሮ ኑሮ፣ ድንቅ የሆነ ስራ ሰርቶ፣ ድንቅ በሆነ ለቅሶ፣ ድንቅ የሆነ መቃብር ተሰርቶለት ድንቅ ቀብር ይቀበራል ይላል። ምንድን ነው እኛ ምን ላይ ነን ያለን የሚለውን እንድንገመግም ነው ይሄን የምንለው። መቃብሩና ለቅሶ ተራ ሆነ ድንቅ ሆነ ትርጉም የለውም። ነገር ግን ምን አለው? ለነገ የምንታወስ ሰዎች መሆን ስላለብን ማለት ነው። ከዚህ ዩኒቨርሲቲ ተሸልማችሁ ብትወጡ ይሄ ዩኒቨርሲቲ ሁልጊዜ ያስታውሳችኋል። ከዚህ የመጣው መገርሳ የሚባል ተማሪ ከወለጋ መጥቶ የተሸለመ ተማሪ ብሎ ከዚህ አካባቢ ለተማሪዎቹ በጋለሪ ያስቀምጣል። ወይም ቤዛዊት የተባለች ተማሪ ከአዲስ አበባ ወይም ከጎንደር ከባህር ዳር መጥታ ተሸላሚ የሆነች ተማሪ ተብሎ ደግሞ ያ አንድ ነው የህይወታችሁ ጅማሮ ስለሆነ፣ ነገ ደግሞ ስትሄዱ በሆነ ቦታ ላይ ደግሞ የሆነ ተማሪ ከእንደዚህ አይነት ቦታ የመጣ ምሁር ይሄን ሰርቷል ተብሎ ታሪክ ይቀመጣል። ምናልባት አሁን ከዚህ የቴዎድሮስ ራዕይ የሚል ታያላችሁ። ቴዎድሮስ ከሞተ ስንት ዓመት ሆኖታል? መቶ ምናምን አይደል? 150 ዓመት አልፎታል እያለኝ ነው። ግን ሰውየው ዛሬም ድረስ ሰዎቹ የቴዎድሮስ ራዕይ ምን ምናምን እያሉ ነው። እንግዲህ ለምን ቴዎድሮስ ማን ነው? ምንድን ነው? ነብይ አይደለም ማለት ቴዎድሮስ በቃ ሰው ነው፣ እንደኛ የተፈጠረ ሰው ነው። ቋራ የምትባል አካባቢ አንዲት ትንሽ መንደር ተወለደ። ራሱን ለትልቅ ነገር አጨ፣ ትልቅ ቦታ ደረሰ። ሀገሬን ከምትወረር እኔ ብሞት ይሻላል ብሎ ሞተ። ያ ነው የቴዎድሮስ ራዕይ የሚያስብለው እሱ ነው። እዚህ ጋር ጋፋት ቴክኖሎጂ ብሎ የሆነ ነገር መስርቶ ነበር። ትልቅ የምርምር ማዕከል ሰርቶ ነበር። ያን መስራት ያስፈልጋል ወደሚል ማንነት ነው። ይሄ ሰውዬ እንግዲህ ድንቅ ማንነት አለው። ድንቅ ማንነቱን ምን አደረገ? ወደ ድንቅ ስራ ቀየረና ድንቅ ቀብር ተቀብሮ ድንቅ ሰው ሆኖ ዛሬም ድረስ እኛ እንደሱ ብንሆን እንላለን። እንደሱ ብንሆን ዛሬም አሁን ሰዎች አሉ ነገ በሀገር የሚመሩ ወይም በሆነ ምሁራን የሆኑ ሰዎች ወይም ገበሬም ሊሆን ይችላል፣ ሀገር የሚዋደቁ በምናምን በኩል ያሉ ሰዎች፣ በሆነ በኩል ያሉ ሰዎች ነገ የምናስታውስ ሰዎች አሉ። እንደነሱ ጠንካራ ብንሆን የምንላቸው ሰዎች ማለት ነው። ድንቅ ማንነትን መፍጠር ማለት እሱ ነው።
ግን በሱ ዘመን ተራ ሰዎች ነበሩ። ተራ ኑሮ ኑሮ ተራ ሞትን ሙተው ማንም የሚያስታውሳቸው የለም። ስለዚህ ምን ያስፈልጋል? መትጋት፣ ራስን ማወቅ፣ መገምገም ያስፈልጋል። መስነፍ አያስፈልግም። ታካች መሆን አያስፈልግም። እንደምታውቁት ታካች ሰው አይደለም ለሀገሩ፣ ለወገኑ፣ ለራሱም አይሆንም። ከዚህ ጋር የተወሰኑ ምሳሌዎችን ልጥቀስ፣ ከትምህርት ጋር የተገናኙትን። እነ ቅዱስ ያሬድ የሚባለው በቤተ ክርስቲያን ያለ ሊቅ ብትወስዱ እስከ ዛሬ ድረስ ይታወሳል። በ500 በ600 በስድስተኛው መቶ ክፍለ ዘመን የነበረ ሰው ነው። ምንድን ነው እሱ? ስንት ጊዜ ነው የወደቀ? ሰባት ጊዜ ወድቋል ከትምህርት ቤት ሰባት ጊዜ። ያ ማለት ምን ማለት ነው? ለምሳሌ እኔ ከአንድ ዩኒቨርሲቲ ሰባት ጊዜ እንደመባረር በሉት። ሰባት ጊዜ ተባሮ ሰባት ጊዜ ወድቆ ግን መጨረሻ ላይ እስካሁን ድረስ እኛም በሙዚቃውም በቤተ ክርስቲያንም የሚጠቀሙበትን ዜማ፣ ድጓ ወዘተረፈ ይባል በጣም በርካታ ድርሰቶችን ደርሶ ዛሬም ድረስ ሁላችንም እንደ አርአያ የምንከተለው ሰው ነው። አበበ ቢቂላ በባዶ እግሩ ሲሮጥ ምን አስቦ ነው? ምን አስቦ ነው? አበበ ቢቂላ በሮም አደባባይ በባዶ እግሩ ሲሮጥ፣ በባዶ እግሩ እዚህ ጋር ከዚች እስከዛች ሂዱ ብንባል ትንሽ አሁን እናፍራለን፣ እንሸማቀቃለን። ያው እንግዲህ በነጮች ምድር ያን ሲያደርግ ምን እያደረገ ነው? መስዋዕትነት እየከፈለ ነው። መስዋዕትነት እየከፈለ ነው። ዛሬም ድረስ እንደ አበበ ቢቂላ መሆን እንፈልጋለን እኛ። ሌሎችም እንግዲህ ማስታወስ እንችላለን። ቶማስ ኤዲሰን የሚባል ሰው አምፖል መብራት ይሄኛውን የኤሌክትሪክ power ን ወደ መብራት ወደ ኃይል ለመቀየር ከ999 ጊዜ በላይ ነው የሞከረው። ግን እሱ ምንድን ነበር የሚለው? ተስፋ ባለመቁረጥ በትጋት 999 ጊዜ አምፖል የማያሰራ መንገዶችን አወቅኩ እያለ አዲስ ይጨምር ነበር። ሌሎችም እንግዲህ በተለያየ ሀገር የተለያዩ ሰዎችን መጥቀስ ይቻላል። ስለ ጽናት፣ ስለ ትጋት፣ ስለ ድንቅ ማንነት ማለት ነው። ኔልሰን ማንዴላን 27 ዓመት የታሰሩትን ማየት ያስፈልጋል። እነዚህ ሰዎች እንግዲህ በትጋት ራሳቸውን ወደ ተሻለ ማንነት የቀየሩ ሰዎች ናቸው። እነዚህ ሰዎች ያላቸውን አውቀው የጎደላቸውን ለማሟላት የሚጥሩ ሰዎች ነበሩ። ምን እውቀት አለኝ? ምንስ ይጎለኛል? ምን አይነት ክህሎት አለኝ? ምን ይጎለኛል? ምን አይነት መልካም አጋጣሚዎች አሉ? ምንስ ያስፈልገኛል? በማለት በንቁ አእምሯቸው የሚፈልጉትን ነገር ራሳቸውን ሂስ በማድረግ ራሳቸውን በመገምገም ያጎለብቱ የነበሩ ሰዎች ናቸው። ስለዚህ በዚህ ሂደት ውስጥ ራሳቸውን ወደ ተሻለ ማንነት ቀይረው ለእኛም አርአያ የሆኑ ሰዎች ማግኘት ተችለናል። እናንተም እኛም ወደፊት እንደዚህ አይነት ሰዎች ለመሆን መትጋት መስራት ያስፈልገናል ነው ትልቁ ነገራችን እሱ ነው። ከዚህ ጋር ተያይዞ እንግዲህ የሰው ልጅ ድንቅ አእምሮ አለው። ድንቅ አእምሮውን ማሰራት ሲችል፣ መፍጠር፣ መቃወም፣ መቀበል፣ መቃወም ሲችል ወደ ድንቅ ስጋዊ አካልነት ይቀየራል። ያ ማለት ምን ማለት ነው? አእምሯችን መፍጠር ይችላል፣ መቀበል ይችላል። አንዳንድ ነገር መቃወም መቻል አለብን። እምቢ ልንለው የሚገባ አንዳንድ ነገሮች አሉ። ያ ምንድን ነው እምቢ የምንለው ነገር? ለምሳሌ ማጥናት እየፈለጋችሁ እንዳታጠኑ የሚገፋፋችሁ ነገር ካለ እምቢ ማለት ያስፈልጋል አይደል? አያስፈልግም? ቁርስ መብላት እየፈለጋችሁ ለምሳሌ ቁርስ አልበላም ቢላችሁ አንድ ሰው አይ መብላት አለብኝ እንደምትሉት ሁሉ ማጥናት እያለባችሁ፣ ማንበብ እያለባችሁ ወይም አንድን ስራ አስባችሁ አቅዳችሁ መስራት እያለባችሁ ግን እንዳትሰሩ የሚፈቅድ የሚጋብዛችሁ ነገር ካለ እምቢ ማለት ያስፈልጋል። ይህን መቃወም ያስፈልጋል። ከዛ በኋላስ ያለንበትን ነባራዊ ሁኔታ ማወቅ፣ የምንሄድበትን መንገድ ማመንና እውቀታችንን ደግሞ ማቀናጀት፣ ይህን አቀናጅተን ያለውን ነባራዊ ሁኔታ በመረዳት የተሻለ ውሳኔ ወስነን በዛ የተሻለ ውሳኔ ውስጥ መሄድ ወደ ተሻለ ማንነት ውስጥ ወደ ስኬት ያደርሰናል። በዚህ ሂደት ውስጥ ግን ሁሉ ነገር አልጋ ባልጋ አይሆንም፣ አልጋ ባልጋ አይሆንም። ስለዚህ ምን መሆን አለበት? መከፈል ያለበትን መስዋዕትነት መክፈል፣ የምንሄድበትን አካሄድ ደግሞ በትክክለኛው መንገድ እየሄድን እንደሆነ መገምገም፣ መጨረሻ ላይ መሮጥ ያስፈልጋል። ካልሮጡ ማሸነፍ ስለሌለ ማለት ነው።